የህፃን ሳሙኤል አጋቾች 10 ሚሊዮን ብር ጠይቀው ነበር ተባለ። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ህፃን ሳሙኤልን አግተው የነበሩ አጋቾች የቤት ሰራተኛዋን ጨምሮ 10 ሚሊዮን ብር ጠይቀው ነበር መባላቸው ተሰምቷል። ይህንን መረጃ እናጋራችኋለን። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጠይቀው። ህፃን ሳሙኤል ዮሐንስን በማገት 10 ሚሊዮን ብር ለመቀበል ሲያሴሩ የነበሩ ሶስት ግብረ አበሮች በቁጥጥር ስር መዋላቸው ተሰምቷል። ዘውዲቱ ገብሬ የተባለች የቤት ሰራተኛን በመጠቀም ህፃን ሳሙኤልን ካሰረቁ በኋላ 10 ሚሊዮን ብር ለመቀበል ሲደራደሩ የነበሩ ሶስት ግብረ አበሮች በተደረገባቸው ጥብቅና ሚስጥራዊ ክትትል በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት ነው ያስታወቀው። በአዲስ አበባ በለሚኩራ ክፍለ ከተማ ልዩ ስሙ አያት በሚባል አካባቢ ጥቅምት 6 ቀን 2015 ዓመተ ምህረት ከቀኑ 10 ሰዓት ከ30 ላይ ዘውዲቱ ገብሬ የተባለችው የቤት ሰራተኛ የ2 ዓመት ከ9 ወር እድሜ ያለው ህፃን ሳሙኤልን ሰርቃ ከተሰወረች በኋላ በተካሄደው የ11 ቀናት ብርቱ ክትትል ሊገኝ ችሏል ይላል መረጃው። እንግዲህ እንደሚታወቀው ለ11 ቀናት እጅግ በጣም አስጨናቂ፣ በተለይ ለእናት ከምጥ የባሰ ምጥ የሆነባት ቀናት እንደሆነ ይታወቃል። በማህበራዊ ሚዲያና በተለያዩ መንገዶች ይህንን ህፃን በማፋለግ ብዙዎች ሲጥሩ ምን ደረሰ ሲሉ እንደከረሙ ይታወቃል። እንግዲህ በቤት ሰራተኛዋ አማካኝነት ህፃኑን ያሰረቁት ግለሰቦች እንግዲህ ህፃኑን ለማገት ሲንቀሳቀሱ ከነበሩት የወንጀሉ ግብረ አበሮች አባላት መካከል ዋነኛ ነው የተባለው መሪጌታ ዳዊት የተባለ ተጠርጣሪ ሲሆን የታጋች ህፃን ሳሙኤል ዮሐንስ አባት ጋር በመደወል 10 ሚሊዮን ብር ካላመጣህ ልጅህን አታገኝም በሚል በተከታታይ ወይም በተደጋጋሚ በስልክ እየደወለ ሲያስፈራራ እንደነበር በምርመራው ላይ የተገኘው መረጃ ያመለክታል። የእገታ ወንጀሉን በዋነኛነት ሲያስተባብር የነበረው መሪጌታ ዳዊት የተባለው ተጠርጣሪ ከዚህ ቀደም forged 20 ሺህ የአሜሪካን ዶላር ተገኝቶበት ክስ ተመስርቶበት እንደነበርና የወንጀል ሪከርድ ያለው ግለሰብ መሆኑ በተለያዩ አራት ስሞች አራት መታወቂያ ይዞ የሚንቀሳቀስ ግለሰብ መሆኑንም ፖሊስ ይፋ አድርጓል። ይህ ተጠርጣሪ ዘውዲቱ ገብሬ የተባለችውንና የወንጀል ድርጊቱ ተባባሪ የቤት ሰራተኛን በመጠቀም ህፃን ሳሙኤል ዮሐንስን ከአዲስ አበባ ከተማ በመስረቅ ወደ አዲስ ዓለም ጠፍታ እንድትሄድና ህፃኑን እንድትደብቅ ዋነኛ ሚናውን የተጫወተ ግለሰብ ሲሆን በምዕራብ ጎጃም ዞን ደንበጫ አካባቢ በፖሊስ ቁጥጥር ስር እንዲውል ተደርጎ በተደረገበት ምርመራ ነው ህፃን ሳሙኤል ያለበትን ቦታ በመጠቆም ግብረአበሮቹ የሚገኙበትን ስፍራ ያጋለጠው ማለት ነው። እንግዲህ ተጠርጣሪው የሰጠውን ቃል መሰረት በማድረግም ፖሊስ ሰራተኛዋ ህፃኑን በስውር ይዛ ከተደበቀችበት አዲስ ዓለም ከተማ አካባቢ መያዙ የተሰማው። ይህንን ወንጀል ለመፈጸም የተደራጁት ግብረአበሮች ቀደም ሲል ዘውዲቱ ገብሬ የተባለችው የቤት ሰራተኛ በደላላ አማካኝነት እንድትቀጠር በማድረግ ለ4 ወራት ያህል ስታገለግል ከቆየች በኋላ የወንጀል ድርጊቱን እንድትፈጽም ሲያዘጋጁ ቆይተው በኋላ ላይ ህፃን ሳሙኤልን ሰርቃ እንድትጠፋ ማድረጋቸው ይፋ ተደርጓል። እንግዲህ አብዛኛዎቻችን እንደሚታወቀው ለቤት ሰራተኛ ለተለያዩ ነገሮች በደላላ ቤት አማካኝነት እንደምናገኝ ይታወቃል። እንግዲህ ደላላው በዋስትና የሚያስፈርመው ወይም ዋስ አላቸው ብሎ የሚያቀርባቸው ሰዎች ሊኖሩ ይችላሉ። ወይም የቤት ሰራተኞቹ ዋስ አለን ብለው የሚሉ ወይም ደግሞ የሚያሳዩት የቀበሌ መታወቂያ እንደሆነ ይታወቃል። እነኚህ ግለሰቦች ግን የህፃን ሳሙኤል ዮሐንስን ቤተሰቦችን ኢላማ አድርገው በደላላ አማካኝነት እንድትቀጠር አድርገው ለዚሁ ስራ ሲያዘጋጇት እንደነበር መሰማቱ እጅግ በጣም ነው የሚያሳዝነው። እንግዲህ ተጠርጣሪውም የሰጠውን ቃል መሰረት በማድረግ ነው ፖሊስ ሰራተኛዋ ህፃኑን በስውር ይዛ ከተደበቀችበት አዲስ ዓለም ከተማ አካባቢ መያዝ የቻለው። ህፃኑ በትላንትናው ምሽት እንግዲህ ከቤተሰቦቹ ጋር ተቀላቅሏል። እንግዲህ በድንጋጤ ውስጥ ሆኖ ነው ምን እንደተከሰተ ምን እንደተፈጠረ ይህ ህፃን በቅጡ የሚያውቀው ነገር ባይኖርም ከወላጆቹ ከቤተሰቦቹ ርቆ የቆየው ለምን እንደሆነም አያውቅም። በእንክብካቤ ተይዞ ነበር ወይስ እንዴት ነው የሚለውም ነገር አይታወቅም። ትልቁ ነገር ግን በደህንነት ቤተሰቦቹ ማግኘታቸው በእውነት እጅግ በጣም የሚያስደስት ነው። እንግዲህ በዚህ ስራ ብዙ ሰዎች ተሳትፈዋል፣ ብዙ ተቋማትም ተሳትፈዋል። የብሔራዊ መረጃና ደህንነት አገልግሎት፣ የኢትዮጵያ ፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽንም በጋራ ብርቱ ጥረት ሲያደርጉም እንደነበር ተሰምቷል። እንግዲህ ሌላኛው የወንጀሉ ግብረአበር የቡድኑ አባል የሆነው ደግሞ ብሩክ ቸኮል የተባለ ግለሰብ እንደሆነም ተሰምቷል። የህፃን ሳሙኤል እገታ ላይ ሲሳተፍ ቆይቶ በመጨረሻ ደጀን ከተማ በቁጥጥር ስር መዋሉንም ፖሊስ ጠቁሟል። ለዚህ የወንጀል ድርጊት መፈጸም ተባባሪ የሆኑ ሌሎች ግለሰቦችን ለመያዝም በጸጥታና ደህንነት አካላት ከፍተኛ ክትትል እየተደረገባቸው መሆኑም ተሰምቷል። እንዲህ አይነት ድርጊት የሚፈጽሙ ግለሰቦች ተገቢ የሆነ ቅጣት ተሰጥቷቸው ለሌሎች ማስተማሪያ ሊሆን በሚችል መልኩ መሆን እንዳለበት ሁሉም ያምናል። የህጉ መላላት እንግዲህ እንዲህ አይነት ድርጊቶች እንዲባባሱ እንዲጨምሩ እንዳደረገም ብዙዎች ያምናሉና ያበራሽን ጠባሳ ያየ በሳት አይጫወትም የሚሉትን ብሂል መሰረት አድርጎ እንግዲህ እንዲህ አይነት ድርጊት የፈጸሙ ግለሰቦች በሚወሰንባቸው የህግ ቅጣት በተገቢው ሁኔታ ለሌሎች ማስተማሪያ ሊሆን በሚችል መልኩ እንደሚሆንም እናምናለን። ፖሊስም እንግዲህ በተከታታይ ይህንን በተመለከተ የሚኖሩ መረጃዎችን እንደሚያሳውቅ ይፋ አድርጓል። በትላንትናው ምሽትም እንግዲህ ባቀረብነው ዘገባ የምስራች ልጁ ተገኝቷል ብለን ይፋ ማድረጋችን ይታወቃል። የቤተሰቡ ደስታ እጅግ በጣም ልዩ ነው፣ ምንም ጥያቄ የለውም። ለ11 ቀናት ልጄ ምን ሆኖ ይሆን? የት ገብቶ ይሆን? በልቶ ይሆን ወይ? ምን ገጥሞት ይሆን ወይ ብሎ ማሰብ በራሱ ነፍስ ያላወቀ ገና የ3 ዓመት ሕፃን እዚህ ቦታ ነኝ ብሎ አካባቢውን መጥቀስ በማይችልበት ሁኔታ ከከተማ አርቀው ወስደው 10 ሚሊዮን ብር እንዲከፍሉ ብለው ሲያደራድሩ ሲያሴሩ መቆየታቸው በራሱ እጅግ በጣም የሚያሳዝንና የሚያሳፍር ነው። በቁጥጥር ስር መዋላቸው ግን እጅግ በጣም የሚያስደስት ነው። ምን አይነት ቅጣት ይወሰንባቸዋል የሚለውንም የምንጠብቅ ይሆናል። ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ይህንን ነበር መረጃ ያጋራናችሁ። ለሸገር ኢንፎ አዲስ የሆናችሁ ትክክለኛና ታማኝ የሆኑ መረጃዎችን ለማግኘት subscribe አድርጉ እያልኩኝ በዚሁ መረጃዬን አበቃለሁ። ሰላም ሁኑልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።